ሰላም ሰላም፣ እንዴት ናችሁ? ሰሞኑን social media ላይ አንዲት ወጣት ሄሌና አያልነህ የምትባል ወጣት TikToker ነች። 2030 የተሰኘው የኢቢኤስ ፕሮግራም ላይ interview ተደርጋ ከተናገረችው ውስጥ እንግዲህ በጣም ገርሞኝ፣ በተለይ በአሁኑ ሰዓት ዩኒቨርሲቲ graduate አድርጋችሁ የተቀመጣችሁ፣ በአሁኑ ሰዓት ዩኒቨርሲቲ ደግሞ የተመረቃችሁ graduate እያደረጋችሁ ያላችሁ ወጣቶች በጣም ከፍተኛ የሆነ ትምህርት ልሰጣችሁ ትችላለች ብዬ አስባለሁ። ምክንያቱም እች ልጅ ከዩኒቨርሲቲ graduate አድርጌያለሁ ብላለች እና life ዋ መቀየር ስላለበት በጣም ብዙ ስራዎች እንደሰራች እና ተቀጥሬ ተቀጥሬ የሚከፈለኝ ደሞዝ እኔም ሆነ ቤተሰቦች ሊያኖረኝ እንደማይችል በጣም ሲገባኝ የተለያዩ ስራዎችን መስራት ጀመርኩኝ ያለች፣ ያው በተማረችው ትምህርትም ባይሆን ቀጥታ social media ውን ብቻ በመጠቀም እንግዲህ successful እንዴት እንደሆነች እና አሁን ያለችበት ደረጃ በጣም ጥሩና በጣም ከፍተኛ level ላይ እንዳለች ነው እንግዲህ የተረዳሁት እኔ። እና ብዙ ወጣቶች ደግሞ ከዚህ ከእሷ ብዙ ትማራላችሁ ብዬ ስላሰብኩት እስኪ ከተናገረችው interview ካደረጓት ከተደረገችው ላይ ትንሽ እንስማና እንመለስ።
ነው። ቢሊየነር ነው ሚሊየነር ሆንሽ?
አይ፣ እንደዛ እንኳን አልደረስኩም።
እንደ ማስታወቂያው ሳየው በጣም ብዙ ነው አይደል?
ቆንጆ ነው። አዎ፣ በደንብ እየሰራው ነው። እግዚአብሔር ይመስገን ጥሩ እየሰራው ነው። አሪፍ እየሰራሁኝ ነው። To be honest ቢሊየነር አልደረስኩኝ።
ቢሊየነር ነው ያልደረስሽው?
ምናልባት ያኛውን ደርሼ ይሆናል።
እኮ ሚሊየነር አጨብጭቡላት። በጣም ነው ደስ የሚለው እንደዚህ ራሱን ወጣት ሲችል አይደል?
አዎ።
ከዛ ደግሞ አንቺ ካሳለፍሽው ህይወት አንጻር ሲታይ ስኬታማ ሆኖ መቆም ራስሽን ራሱ የሆነ የሚሞቅሽ ይመስለኛል አንዳንዴ ልብሽን።
በጣም አዎ፣ በጣም ደስ ይላል። የሆነ የሚጨምርልህ self confidence አለ። ሰርቶ ማግኘት በጣም ደስ ይላል። በቃ በራስህ ደግሞ ሲሆን ደስ ይላል። አሁን እኔ የሆነ ሰሞኑን ራሱ feel እያደረኩ የነበረው ነገር፣ አሁን አንዳንድ ሰው የሆነች ያህል ብር ይሰራና እችን ያህል ጎደለኝ እንደዚህ አድርግልኝ የሚለው ሰው አለ። እኔ የለኝም። በቃ እኔና እኔ ነኝ ያለሁት ለዚህ ህይወት፣ ገባ? በቃ እንዲህ አይነት ነገሮች ሳትወድ በግድህ ጠንካራ እንድትሆን ያደርጉሃል። እኔ በቀን አራት ስራ ስሰራ ትዝ ይለኛል። አሁን እንኳን 10 ምናምን ቦታ ነው የምሰራው፣ 13 14 ቦታ።
ማለት?
እንግዲህ 14 ምናምን አለቃ አለኝ እያልኩ ነው።
14 ቦታ ነው የምሰራው። እንዴት ሆኖ?
የተለያዩ ድርጅቶች አሉ አዎ፣ manage ማድረግ ሲሆን በወር ለምሳሌ ለአንዱ ድርጅት 12 ቪዲዮ ነው make የማደርገው።
አብረሽ የምትሰሪያቸው?
አባዛው በ10 ቪዲዮ በወር 100 ምናምን ቪዲዮ ሰራለሁ ማለት ነው። አለኝ ሰራተኞች አሉኝ ምናምን። Easy አይደለም፣ በጣም ከባድ ነው። 10 ምናምን አለቃ፣ ሁሉም የራሱ የሆነ ሀሳብ አለው። ሁሉም ከፍሎ ስለሚያሰራ የራሱ እንዲሆንለት የሚፈልገው ነገር አለ ምናምን። ስጀምረው በጣም እንደቀላል
እንግዲህ ሂሊና እንደሰማችኋት ነው። Interview ዋን ሙሉ interview 2030 የተሰኘው የኢቢኤስ ፕሮግራም ላይ ታገኙታላችሁ። ሙሉውን ስሙት። በጣም ብዙ ትምህርት ታገኙበታላችሁ ብዬ አስባለሁኝ። እንግዲህ ይች ልጅ በጣም ብዙ challenge ኦች እንዳሳለፈች ነው የተናገረችው። ወጣቶች፣ በአሁኑ ሰዓት ከዩኒቨርሲቲ graduate ያደረጋችሁ ልጆች፣ ለመመረቅ እየተዘጋጃችሁ ያላችሁ ልጆች፣ ተቀጥራችሁ ለመስራት ምንም motive የሚያደርግ ነገር አይደለም ኢትዮጵያ ውስጥ ማለት ነው። የተከፈለ ያለው ደሞዝና ከኑሮ አንጻር ምንም የማይገናኝ ነው። የራሳችሁን እንኳን ህይወት መኖር የማትችሉበት ደረጃ ነው የምትደርሱት። ስለዚህ ያው social media ውን በመጠቀም ከእሷ ብዙ ትምህርቶች ታገኛላችሁ እና interview ሙሉን ስሙት። እነዚህ እንግዲህ ተማሪዎች የት ሀገር ይመስሏችኋል? ወደነሱ እየገቡ ነው ያለው። 12ኛ ክፍል graduate አድርገው ለማድረግ ወደ አዳራሽ እየገቡ ነው ያሉት። 12ኛ ክፍል ትምህርታቸው ጨርሰው ማለት ነው። International school ውስጥ ነው የሚማሩት። የት ይመስሏችኋል? ያው እነዚህ አዲስ አበባ ውስጥ ነው የሚማሩት። የ international ተማሪዎችም አሉ፣ የሀገር ውስጥ ኢትዮጵያ ውስጥ የአዲስ አበባ የኢትዮጵያ ልጆችም አሉ ማለት ነው። ያው ኢትዮጵያውያን የሆኑ ወላጆች ያሏቸው እና ያው በጣም ከፍተኛ የሆነ ገንዘብ ተከፍሎ የተማሩ ጨርሰዋል 12ኛ ክፍል። ይህንን ከጨረሱ በኋላ እንግዲህ ደግሞ high school ጨርሰው graduate አድርገው ይህን celebration ለማክበር ነው ወደ አዳራሽ እየገቡ ያሉት። እንግዲህ ከጨረሱ በኋላ ያው አብዛኞቻቸው ወደ ውጭ ሄደው ነው የሚማሩት የዩኒቨርሲቲ ትምህርታቸው ማለት ነው። አንዳንዶቹ በ scholar፣ ሌሎቹ ደግሞ እንደዚሁ በከፍተኛ ክፍያ ተከፍሎላቸው ነው የሚማሩት። እና ያው እንግዲህ ኢትዮጵያ ውስጥ በጣም የተለያየ level ላይ ያለን ማህበረሰብ ነው ያለነው። እንደዚህ በ international በጣም ከፍተኛ ክፍያ ተከፍሎ የሚማሩ ልጆች አሉ። እንዲሁም ደግሞ እንደምናውቀውም ደግሞ መንግስት ትምህርት ቤት ውስጥ በነጻ የሚማሩ አሉ።
እና እነዚህ ልጆች አሁን ከ graduate ካደረጉ ጊዜ አብዛኞቻቸው ያው እንግዲህ እንደምናውቀው የ family ዎቻቸው ድርጅት ነው የሚያስተዳድሩት። ያው እዛ ድርጅታቸው ወይ ደግሞ የራሳቸው ቢዝነስ ነው create የሚከፍቱት እንጂ ብዙዎቻቸው ኢትዮጵያ ውስጥ መጥተው ተቀጥረው ለመስራት አይደለም የሚማሩት። እና እነዚህ እንግዲህ የሴቶች part ነው። የወንዶቹ ደግሞ part ሲገቡ እዩዋቸው። እንግዲህ የዛሬ ቪዲዮን ይህን ይመስላል። ሰላማችሁ ይብዛ በያላችሁበት። ቻው ቻው። እና ምንድን ነው like አርጉልኝ፣ subscribe አርጉ። ዝም ብላችሁ እያያችሁ አትውጡ። አመሰግናለሁ። ቻው ቻው።